ሁላችሁንም በጌታ ስም ሰላም እላችኋለሁ። እግዚአብሔርን ስለዚህ እድል እጅግ አድርጌ አመሰግናለሁ። ከጥቂት ሳምንታት በፊት በዚህ ስፍራ ቲቶን ስንማር ነበር። እንደገና ደግሞ ዛሬ ከሁለተኛ ጢሞቴዎስ እንድንማር እግዚአብሔር እድል ሰጥቶናል። የጌታ ስም የተባረከ ይሁን። እንግዲህ ዛሬ የምንነጋገረው የተሰጠኝ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ነው። ባለፉት ሳምንታት ይሄንን መጽሐፍ እየተማራችሁ እንደሆነ ሰምቻለሁ። በጣም የሚገርም ነው። ይሄ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ እነዚህ ሶስቱ ደብዳቤዎች መልእክታተ ምጋቤ ወይም pastoral epistles እንደሚባሉ ባለፈው የቲቶን መጽሐፍ ሳስተምር ጠቅሻለሁ። እነዚህ ሶስቱን ደብዳቤዎች ሐዋርያው ጳውሎስ ለጢሞቴዎስና ለቲቶ እንደጻፈም ባለፈው አንስተናል። እንግዲህ ሁለተኛ ጢሞቴዎስ የሐዋርያው ጳውሎስ የመጨረሻው ደብዳቤ ነው። ሐዋርያው ጳውሎስ በሮም እስር ቤት ውስጥ ሆኖ ከዚህኛው እስራቱ እንደማይፈታ understand አድርጎ፣ ከሞት ጋር ፊት ለፊት እንደዚህ የተያየ ተለይቶ የሚሄድበት ጊዜ እንደደረሰ understand አድርጎ ያ ገብቶት የጻፈ የኑዛዜ መልእክት ነው ወገኖች። ይሄ መጽሐፍ፣ ይሄ መልእክት ማለት ነው። ጳውሎስ ገብቶታል። አንደኛ እዚህ ቁጥር 6 እና 7፣ 8 ላይ፣ ምዕራፍ 4 ማለት ነው። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ቀርቤያለሁ ይላል። ተለይቼ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ ይላል። ጳውሎስ ተለይቶ የሚሄድበት ጊዜ እንደደረሰ ገብቶታል። እስር ቤት ውስጥ ነው ያለው። ከዚህኛው ከአሁኑ እስራቱ እንደማይፈታ በደንብ ተረድቷል። ያንን ተረድቶ ያን understand አድርጎ የተናዘዘው የኑዛዜ መልእክት፣ የሰጠው አደራ። ምናልባት እኔ ይህም መጽሐፍ በአጭሩ ምንድን ነው የዚህ መጽሐፍ ትኩረት ብትሉኝ የወንጌል አደራ ነው። እኔም የምናገርበት ሀሳብ የወንጌልን አደራ እናስብ። ያንን ሐዋርያው ቅዱስ ጳውሎስ ከሞት ጋር ፊት ለፊት ተያይቶ የተናዘዘውን የኑዛዜ መልእክት በዚህ ስፍራ በዚህ ጊዜ በጌታ መንፈስ በመሆን ላሳስብ ላስታውሳችሁ እወዳለሁ። ምንድን ነው የተናዘዘው ጳውሎስ? ወንጌልን ነው የተናዘዘው። የሚገርም እኮ ነው። 13 አካባቢ ደብዳቤ የጻፈ ሰው፣ ብዙ ቤተ ክርስቲያን plant ያደረገ፣ plant እንድትደረግ ምክንያት የሆነ ሰው፣ ሮም እስር ቤት ውስጥ ሆኖ ብዙዎች ትተውት ሄደው ብቸኝነት እየተሰማው ተለይቶ የሚሄድበት ጊዜ ደርሶ እሱን የሚያስጨንቀው የሚያሳስበው የቀጣዩ ትውልድ ጉዳይ ነው። እሱን የሚሰማው እሱን የሚያሳስበው የወንጌል ጉዳይ ነው። የወንጌል ጉዳይ ነው። ጢሞቴዎስ ይኸው መጨረሻ እንዲሆነ ስንት ሮጬ ስንት ጽፌ ስንት አድርጌ ይኸው እኔ ራሴ እስር ቤት ውስጥ ገባሁ። በጊዜ ጥፍ በል አይደለም እያለ ያለው፣ ወንጌልን አደራ ይላል። ምን አይነት ሰው ነው ጳውሎስ? ዛሬ በምናየው በዚህ በምዕራፍ 4 እንግዲህ ይሄ ደብዳቤ የመጨረሻው መልእክቱ ከሆነ ምዕራፍ 4 የመጨረሻዎቹ ቃሎቹ ናቸው። ከጳውሎስ ተጽፎ እጃችን ላይ የቀሩ የመጨረሻዎቹ ቃላት፣ የመጨረሻዎቹ ቃሎች ናቸው። ምንድን ነው እሱ ሐዋርያው ጳውሎስ ያለው በዚህ ምዕራፍ ውስጥ? ይሄ ምዕራፍ አንድ አራት ቦታ ከፍለን በፍጥነት እናየዋለን። ምዕራፍ 4 ከ1 እስከ 5 ለጢሞቴዎስ የተሰጠ የመጨረሻ አደራ ነው። ይሄንን በማንበብ እንጀምራለን። እንዲህ ይላል። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታም። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ፣ የወንጌል ሰባኪን ተግባር አከናውን፣ አገልግሎትህንም ፈጽም። ይሰማል? የሚገርም ነው። ይሰማል? ጌታ ይረዳኛል። ከሰኞ ጀምሮ በየቀኑ የተናገርኩ ነበር። እንግዲህ ሲያዝልን እንደዚህ ነው። እንቀጥላለን። አደራ ይላል። አደራው ምን ያህል serious እንደሆነ የምታዩት፣ አደራው ምን ያህል ጠንካራ እንደሆነ የምታዩት ቁጥር 1 ላይ ሲናገር ምስክሮች ይጠራል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ ፊት፣ second coming፣ በመንግስቱ ፊት አደራ እልሃለሁ። የሐዋርያው ጳውሎስ የመጨረሻዎቹ ቃሎች አደራ አደራ እልሃለሁ። ቁጥር 1 አደራው በማን ፊት እንደተሰጠ ያመለክታል። አደራው ምን ያህል serious እንደሆነ ያሳያል። ምስክሮች ጠርቶ በእግዚአብሔር ፊት፣ በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት፣ በመገለጡ ፊት፣ በመንግስቱ ፊት ምን እልሃለሁ? አደራ እልሃለሁ። ቁጥር 2ና ቁጥር 5 ላይ አደራው ቀርቧል። ቁጥር 3ና 4 ላይ ምክንያቶቹን አስቀምጧል። 2 ላይ እንደዚህ ይላል። አደራው ምንድን ነው? ቃሉን ስበክ። ሃሌሉያ። ቃሉን ምን አድርግ? ቃሉን ስበክ። አደራ። ጊዜው ቢመችም ባይመችም ዝግጁ ሁን። In season and out of season ምኑን ዝግጁ ሁን። በታላቅ ትዕግስትና በማስተማር ምን አድርግ? አቅና። በታላቅ ትዕግስትና በማስተማር ገስጽ። በታላቅ ትዕግስትና በማስተማር አበረታታም። አደራ። ቁጥር 5 more personal ነው። ቁጥር 5 ላይ ደግሞ ያቀረበው በሁኔታዎች ሁሉ ምኑን የረጋህ ሁን። አንተ ግን ይላል በሁኔታዎች ሁሉ ምኑን የረጋህ ሁን፣ ወፈፌ አትሁን። መከራን ታገስ፣ የወንጌል ሰባኪን አገልግሎት ተግባር አከናውን፣ አገልግሎትን ምን አድርግ? ፈጽም። አደራ። ቁጥር 2 ላይ እና ቁጥር 5 ላይ አደራዎቹን ዘርዝሯል። ለምንድን ነው እሱ ይህን አደራ እየሰጠ ያለው? ቁጥር 3 እና 4 ላይ ምክንያቱን አስቀምጧል። ለምን እንዲህ ማድረግ እንዳለበት ማለት ነው። ምክንያቱም ይላል ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። ልብ በሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። Wow! እኔ ሐዋርያው ቅዱስ ጳውሎስ የእኛን ዘመን እንደዚህ እያየ የሚናገር ይመስለኛል። ይህን ደብዳቤ ለጢሞቴዎስ ነው የጻፈው ይመስለኛል። ለትምህርታችን ተጽፏል። ጢሞቴዎስ አደራ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ዝግጁ ሁን። የሚገርም ነው ይልና በታላቅ ትዕግስትና በማስተማር፣ አያችሁ፣ ይሄ ትዕግስት፣ ታላቅ ትዕግስት ያስፈልጋል፣ ማስተማር ይፈልጋል። ከዛ ሶስት ነገሮች እሱ ጋር አንስቷል። አቅና፣ ገስጽ፣ አበረታታ። ሙሉ የሆነ የእግዚአብሔር ምክር። እግዚአብሔር ያቀናል፣ ይገስጻል፣ ደግሞ ምን ያደርጋል? ያበረታታል። ይሄንን አድርግ። በሁኔታዎች ሁሉ የረጋ ሁን፣ እንደዚህ ሁን፣ መከራን ታገስ። ልክ ሻይ ቡና እንደሚጋብዝ ሰው መከራ ይጋብዘዋል። መከራን ተቀበል፣ መከራን ታገስ። የወንጌል ሰባኪን ተግባር እንዲህ አድርግ። ለምን ሰዎች ትክክለኛውን ትምህርት የማይፈልጉበት ጊዜ ይመጣል። ሰዎች ጤናማ ትምህርት መስማት የማይፈልጉበት ጊዜ ይመጣል። ከትክክለኛ ትምህርት ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው፣ አይገርምም? ሊሰማ የሚፈልገውን እንዲነግሯቸው ምን ያደርጋሉ ነው የሚለው። በዙሪያቸው ብዙ አስተማሪዎች ይሰበስባሉ። መስማት የሚፈልጉትን ነገር የሚነግሯቸውን ሰዎች በዙሪያቸው ይሰበስባሉ፣ እነሱን ይከተላሉ። ይሄ የሚያሳክክ ጆሮ፣ ጆሮአችሁን ሲያሳክካችሁ አንዳንድ ጊዜ ሰው ምን ያህል እረፍት እንደሚነሳ መጠበቅ እንኳን አይችልም። ሰው ጣቱን የእስክሪብቶ ክዳን የማይከተው የለም። ያን ያህል መስማት የሚፈልጉትን ነገር በሚነግሯቸው አስተማሪዎች ዙሪያ ይከማቻሉ። በእነሱ ዙሪያ ይሆናሉ። ሰዎች እውነትን ከመስማት ጆሮአቸውን ወደ ተረት ዞር ይላሉ። እንደ ተረት ተረት ያለ እግዚአብሔርን መፍራትን፣ በጽድቅ መኖርን፣ በቅድስና መኖርን የማያበረታታ እንዲሁ እንደ ተረት ተረት ያለ ስትሰሙት ደስ ደስ የሚል ግን እንደ ተረት እንዲህ ይሆናሉ። አንተ ግን ቃሉን ስበክ። ሃሌሉያ! እግዚአብሔር ስሙ ይባረክ። ይሄን የወንጌል አደራ እናስብ ወገኖች ሆይ፣ ይሄንን ኑዛዜ እናስብ። በዚህ ዘመን ይሄንን ሐዋርያው ቅዱስ ጳውሎስ ከሮም እስር ቤት የሰጠውን አደራ የመጨረሻዎቹን ቃሎች በዚህ ጠዋት ላስታውሳችሁ እወዳለሁ። ይህ አደራ አስታውሳችኋለሁ። አደራው serious ነው። አደራው በምስክሮች ፊት የተሰጠ ነው። በዚህ ወንጌል ንግድ በሆነበት ዘመን ይሄን አደራ ልናስብ ይገባናል። የተሰጠን አደራ ይሄ ነው። በዚህ ሰዎች መስማት የሚፈልጉትን በሚነግሯቸው ሰዎች፣ አስተማሪዎች፣ ነቢያት፣ ሐዋርያት ዙሪያ በሚሰበሰቡበት ዘመን ይሄን ወንጌል እውነት፣ ይሄን የወንጌል አደራ እንድናስብ፣ ይሄንን አደራ እንድናስብ፣ በእግዚአብሔር ፊት፣ በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት፣ በመንግስቱ ፊት፣ በመገለጡ ፊት አደራ ብሎ የሰጠውን ያን አደራ፣ ብዙ ዋጋ ብዙ መስዋዕት ተከፍሎ እኛ ጋር የደረሰውን ይሄን አደራ፣ ይሄን ወንጌል፣ ይሄን እውነት በዚህ ጠዋት እንድናስብ፣ በዚህ ጠዋት እንድናስታውስ እጠይቃለሁ። ቃሉን ስበክ ይላል። ቃል የእግዚአብሔር ሕዝብ የቃሉ ሕዝብ ነው። የእግዚአብሔር ሕዝብ የመጽሐፉ ሕዝብ ነው። የእግዚአብሔር ሕዝብ መታወቂያው ይሄ ነው። እግዚአብሔር ስሙ ይባረክ። ከኔ ጋር ናችሁ? ቃሉን ስበክ፣ ወደ ቃሉ ተመለስ። ቃሉ መታወቂያችን ይሁን። የቃሉ ሕዝብ ጊዜ ይሄ ጊዜው ቢመችም ባይመችም የሚለውን አንድ ማብራሪያ ሲያብራራ ያለማቋረጥ እንደሚፈስ ጅረት ይላል። ያለማቋረጥ እንደሚፈስ ወንዝ፣ ሰው ቀዳውም አልቀዳውም እንደማይቋረጥ፣ keep preaching the word፣ ቃሉን መስበክ ቀጥል ነው። ቀጥል። መስማት የማይፈልጉ፣ ሌላ ነገር አንተ keep preaching፣ ቃሉን ስበክ አደራ ይለዋል እና በታላቅ ትዕግስት በማስተማር መሆን እንዳለበት ያነሳል። ሙሉ የሆነውን የእግዚአብሔር ምክር፣ ዛሬ ሙሉ የሆነው የእግዚአብሔር ምክር በመካከላችን ያልፋል ወይ? ይሄ it's a question። ብዙ ጊዜ ትበራለህ፣ ትጠረምሳለህ፣ ትሄዳለህ። ትጠረመሳለህ እንኳን አይሉም፣ ሰምቼ አላቅም እስካሁን። ትጠረምሳለህ፣ ትሄዳለህ፣ ትከንፋለህ፣ ማን ሆኖ የለም ብቻ እንፎክራለን አይደል? ምን ይላል? ገስጽ፣ ምከር፣ ደግሞ ምን አድርግ? ሙሉ የሆነ የእግዚአብሔር ምክር። እግዚአብሔር ያበረታታል፣ ያጽናናል፣ ደግሞም ተመለሱ ይላል። ደግሞም ራስ ይገስጻል እግዚአብሔር፣ ያቀናል እግዚአብሔር። ይሄ ሙሉ የሆነው የእግዚአብሔር ምክር በመካከላችን ሊገለጥ ይገባል። እንረጋጋ፣ መከራ እንታገስ፣ ወንጌል ዋና ይሁን፣ አገልግሎታችንን እንፈጽም። ምዕራፍ 4 ከ1 እስከ 5 ይሄንን ለጢሞቴዎስ የተሰጠ የመጨረሻ አደራ ያነሳል። ከቁጥር 6 እስከ 8 የሐዋርያው ጳውሎስ ሕይወት ምስክርነት ነው። ሕይወቱን አገልግሎቱን summarize አድርጎ የሚያቀርቡ ቁጥሮች ናቸው። በጣም የሚገርሙ፣ በጣም ባጭሩ የሚያቀርቡ ናቸው። ከ6 እስከ 8 ማለት ነው። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ አለ። ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው ይላል። Wow! ይሄ የሐዋርያው ጳውሎስን ሕይወት፣ የሐዋርያው ጳውሎስን አገልግሎት በአጭሩ summarize አድርጎ የሚያቀርብ ነው። ቁጥር 6 ላይ ቅድምም እንዳልኩት እንደማይፈታ፣ እንደሚሞት እንደገባው ያሳየናል። ቁጥር 7 ላይ ከላይ ለጢሞቴዎስ የሰጣቸውን በርካታ መመሪያዎች አሉ። ለሱ ራሱን እንደ ምሳሌ ያቀርባል። እኔን ተመልከት። ራሱን እንደ ምሳሌ ያቀርባል። ምን አድርጎ ነው ራሱን እንደ ምሳሌ ያቀርባል? እኔ ምን አድርጌ መልካሙን ገድል ምን አድርጌያለሁ? ተጋድያለሁ። ሩጫውን ጨርሻለሁ። እምነቴን ጠብቄያለሁ። ይሄንን አድርጌያለሁ። Look፣ እስር ቤት ውስጥ ነው ያለው። ሊሞት ተቃርቧል። ጢሞቴዎስ ተረኛው፣ በኤፌሶን ኃላፊነት ተሰጥቶት በኃላፊነት ላይ የነበረ ተረኛው ጢሞቴዎስ አለ። እንደ አንድ mentor ምን ያደርጋል? ራሱን እንደ ምሳሌ በፊቱ ያቀርብና እኔ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ አጠናቅቄያለሁ፣ እምነቴን ጠብቄያለሁ። ከዚያስ ቀጥሎ ባለ ቁጥር ምን ተዘጋጅቶልኛል? የጽድቅ አክሊል ተዘጋጅቶልኛል። ሃሌሉያ። ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል ይላል። ለእኔ ብቻ ደግሞ አይደለም አለ። አያችሁ፣ ይጋብዘዋል። አንተም የኔን ፈለግ ተከትለህ ከቀጠልክ፣ ሁኔታው በጣም ተስፋ አስቆራጭ ነው። ጳውሎስ እስር ቤት ውስጥ ነው፣ ሊሞት ነው። ጢሞቴዎስ ደግሞ የት ነው ያለው? በኤፌሶን ነው ያለው። ኤፌሶን ያለው ነገር progress የለውም። ብዙ የሐሰት መምህራን ብዙዎችን እያሳቱ በጣም discouraging ነው። በዚያ ሁኔታ ውስጥ ሆኖ ግን ያበረታተዋል። ለእኔ ብቻ አይደለም ይለዋል። ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ይሄ የክብር አክሊል፣ ይሄ የጽድቅ አክሊል ተዘጋጅቶላቸዋል ይላል። አደራ አደራ ጢሞቴዎስ ይለዋል። አደራ ቀጥል፣ ቀጥል አንተ አደራ ቃሉን ዋና አርግ፣ ወንጌልን አደራ ይለዋል። እና በዙሪያ ባለው ሁኔታ እንዳይወሰድ፣ በዙሪያ ባለው ግርግር እንዳይወሰድ፣ focused ሆኖ እንዲቀጥል፣ ወንጌልን ዋና እንዲያደርግ፣ ሰዎች ወዲያ ወዲህ ግርግር ቢፈጥሩ፣ እዚያ ቢሮጡ እዚህ ቢሮጡ፣ እውነትን መስማት ባይፈልጉ፣ ተረት ተረት የሚናገሩ ሰዎችን ቢያሳድዱ፣ አንተ ግን አደራ እኔ አድርጌዋለሁ። የጽድቅ አክሊል ተዘጋጅቶልኛል፣ እቀበላለሁ። ለእኔ ብቻ አይደለም፣ አንተም ይሄን ፈለጌን ተከትለህ ከቀጠልክ ለአንተም ተዘጋጅቶልሃል። አደራ። So ከቁጥር 6 እስከ 8 summarize አድርጎ ይሄንን ያቀርባል። እኔ ይሄን ክፍል ሳነብ ይሄ በቃ መልካሙን ገድል መጋደል፣ fight the good fight፣ አይገርምም? ይሄ እኮ እርስ በርሱ contradict ያደርጋል። መልካም ይለዋል፣ ደግሞ ምን መጋደል፣ መጋደል እንዴት መልካም ይሆናል? Fight ይለዋል፣ ከዛ good fight ይለዋል፣ good ይለዋል። Good እና fight አሁን እንዴት አብሮ ይሄዳል? Good አብሮ ይሄዳል። ለምን እንደው ታውቃላችሁ? Outcome ኡ ይታወቃል። ሃሌሉያ! ውጤቱ ፍሬው ስለሚታወቅ፣ ድሉ የማን እንደሆነ ስለሚታወቅ fight አርግ፣ keep fighting ይለዋል እና ሩጥ፣ አታቋርጥ፣ አታቁም ይለዋል። አያችሁ፣ ጊዜው የሚያስቆም ነው እኮ የምታዩት ነገር ግርግሩ፣ እውነትን አይሰሙም። ሌሎች እንዲህ ተረት ተረት የሚናገሩ፣ አንተ ግን fight the good fight፣ መልካሙን የእምነት ገድል ተጋደል፣ ሩጫውን ሩጥ፣ እምነትን ጠብቅ። እንዲህ እንድንል ጌታ ይርዳን። እንደ ጳውሎስ ጨርሰን መልካሙን ገድል ተጋድያለሁ፣ እምነቴን ጠብቄያለሁ፣ በድል አጠናቅቄያለሁ እንድንል እግዚአብሔር ይርዳን። ያኔ ጽድቅ አክሊል ይጠብቀናል፣ reward አለን። Then ምዕራፍ 4 ከ9 እስከ 18 በአጭሩ በግላዊ ሁኔታዎች ላይ ያተኮሩ ጉዳዮችና መመሪያዎች ናቸው እዚህ ውስጥ የቀረቡት። በግላዊ ሁኔታዎች ላይ ያተኮሩ ጉዳዮችና መመሪያዎች፣ personal words and instructions ናቸው እዚህ ውስጥ ያሉት። ቁጥር 9 ላይ ጢሞቴዎስ ወደ እርሱ እንዲመጣ የተቻለ ሁሉ እንዲያደርግ ጥሪ ያደርግለታል። ወደ እኔ ና ይለዋል። በጣም ጳውሎስ ያሳዝነኛል ይህን ክፍል ሳነብ፣ አሁን ጊዜ ስለሌለ እያንዳንዱን ማብራራት አልችልም። ቁጥር 10 እና 11 ላይ ስታዩ ወደ እርሱ እንዲመጣ የፈለገበትን ምክንያት ይነግረዋል። ለምን እንደሆነ ታውቃላችሁ? የናፈቀው እንዲመጣ በቃ ብቸኝነት ተሰምቶታል። ብቸኝነት ያን feel አድርጓል። እና ሲመጣ ደግሞ ምን ሊያመጣለት እንደሚገባ፣ ማንን ሊያመጣለት እንደሚገባ ይነግረዋል። ቁጥር 11 እስከ 13 ስታዩ በርኖስ፣ ጥቅልል መጽሐፍትና የብራና መጽሐፍት አምጣልኝ ይላል። ሊሞት አንድ እርምጃ የቀረው ሰው የሚጠይቀውን ጥያቄ መጽሐፍት ይዘህልኝና በርኖሱን ይዘህልኝና ይለዋል። እና ስትመጣ ካንተ ጋር ማርቆስን ይዘውና ይላል። ማርቆስ፣ ስለ ማርቆስ ታውቃላችሁ፣ ሐዋርያ ስራ ላይ የተፈጸመው ወደ ኋላ ሄዳችሁ ታያላችሁ። ማርቆስንም ይዘውና ይለዋል። ቁጥር 14 እና 15 ሲመጣ ከማን መጠንቀቅ እንዳለበት ይነግረዋል። አንጥረኛው እስክንድሮስ ብዙ ጉዳት አድርሶብኛል፣ ጌታ ግን የእጁን ይሰጠዋል አለ። መልእክታችንን እጅግ ተቃውሟልና አንተም ከእርሱ ተጠንቀቅ፣ ጥንቃቄ አድርግ ይለዋል። ከማን መጠንቀቅ እንዳለበት ይነግረዋል። ከቁጥር 16 እስከ 18 በመጨረሻ እርሱ ያለበትን ሁኔታ ያብራራል። ያለበትን situation ያብራራል። ይሄም በጣም ልብ የሚነካ ነው። በተከሰስኩበት ነገር የመጀመሪያ መከላከያዬን ሳቀርብ ማንም ሊያግዘኝ አልመጣም። ነገር ግን ሁሉ ትተውኝ ሄዱ። ይህንም አይቁጠርባቸዋል። ከላይ እጁን ይሰጠዋል ብሏል። አሁን ደግሞ አይቁጠርባቸዋል። ነገር ግን መልእክቱ በእኔ አማካይነት በሙላት እንዲሰበክና አሕዛብ ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳም መንጋጋ አዳነኝ አለ። ሁሉ ትተውኝ ሄደዋል። ጌታ ግን በአጠገቤ ቆሞ ምን አደረገኝ? አበረታኝ፣ ከአንበሳም መንጋጋ አዳነኝ ይላል። Testify ያደርጋል። ያለበት ሁኔታ ይናገራል። ጌታ ከክፉ ነገር ሁሉ ያድነኛል፣ ወደ ሰማያዊ መንግስቱም በሰላም ያደርሰኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። Wow, moving አይደል? ፖል ከዚህ በኋላ እኮ የሚጽፈው ጽሁፍ የለም። ከዚህ በኋላ ከጳውሎስ ተጽፎ የምናነበው ቃል እኮ የለም። Concluding እንትን እኮ ነው የሰጠ ያለው። ያ ጳውሎስ እንደ mentor ተለይቶ ሊሄድ እንደ ተቃረበ ሰው የወንጌል ነገር ግድ ብሎት ጢሞቴዎስን ያሳስባል። በእነዚህ ቁጥሮች ብቸኝነቱ ምን ያህል ብቸኝነት እንደጎዳው ታያላችሁ። እንደውም እኮ ምዕራፍ 1 ላይ አይታችኋል። ላይ ናፍቃላል አይደለም የሚለው? ምን ያህል እንደናፈቀው even ጢሞቴዎስን ይናገራል። እምባህን እያሰብኩ ይላል። ሲለያዩ ያኔ እንደተላቀሱ ከዛ ተነስተን ማንሳት እንችላለን። ያንን miss አድርጎታልና ሁሉ ትተውት እንደሄዱ ጌታ ግን በአጠገቡ ቆሞ እንዳበረታው ያነሳል። ያለበት ሁኔታ የወንጌልን እውነት አላስጣለውም። ያለበት situation ይሄ እኮ complain የምታደርጉበት ነው። እንዴት እንትና እንኳን እንዴት ትቶኝ ይሄዳል? እነ እንትናም ይሄዳሉ። በጣም full of እንትን የምትሆኑበት እኮ ነው። እሱ ግን ግድ ያለው ያሳሰበው ወንጌል ነው።
ምዕራፍ 2 የዓመቱ መሪ ቃላቸው ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ምን አድርግ? አደራ ስጥ። እዚህ ውስጥ ቢያንስ አራት generation አለ። ወንጌልን አደራ ስጥ ይሏል። ለማን? ለታመኑ፣ ማስተማር ለሚችሉ። So የጳውሎስ generation አለ፣ የጢሞቴዎስ አለ። ማስተማር የሚችሉና ብቃት ያላቸው የታመኑ የተባሉ አሉ። እነሱ የሚያስተምሯቸው generations። የጳውሎስ ትኩረት የጳውሎስን ግድ ያሰኘው ትውልድ ነው። ወንጌል ነው። ይሄ እውነት ነው። ይሄን ይናዘዛል። ወገኖች ሆይ፣ ልትሞቱ አንድ ሳምንት ነው ያላችሁ፣ ወይ 15 ቀን ወይ አንድ ወር ወይ አንድ ቀን ብትባሉ ምንድን ነው እሱ የምታደርጉት? ምንድን ወደ እናንተ የሚመጣው? ጳውሎስ እንደሚሞት በቃ የሚሄድበት ጊዜ ደርሷል። አደራ ወንጌልን አደራ ስበክ። ሃሌሉያ። ይሄንን ዛሬ ምን እናገራለን? ይሄ ዘመን የሚሰበክበት ዘመን አይደለም አንዳንዶች በሚሉበት ዘመን፣ ይሄም ዘመን ወንጌል የሚሰበክበት ዘመን ነው። ይሄም ዘመን የእግዚአብሔር ቃል የሚሰበክበት ዘመን ነው። ሃሌሉያ። ይሄንን እንሰብካለን። የተሰበሰብነው ይሄን ለመስማት፣ ይሄ እንዲሰበክ ነው። Center ኡ ይሄ ነው። ማዕከሉ ይሄ ነው። ሃሌሉያ። ወገኖቼ ወደዚህ መመለስ ይሁንልን እና ጳውሎስ አይገርማችሁም? እሺ። እና በእንዲህ አይነት መልኩ ወደኛ የመጣው የደረሰው ወንጌል መቀለጃ አይሁን ነው እያልኩ ያሉት። ንግድ አይሁን ነው እያልኩ፣ ሸቀጣ ሸቀጥ አይሁን ነው ያልኩት። በእንዲህ አይነት መልኩ ብዙዎች ዋጋ ከፍሎ እኛ ጋር የደረሱት ወንጌል በእኛ ዘመን ተረት ተረት አይሁን፣ reduced ሆኖ አፈር አፈር የሚሸት ነገር አይሆን። ያለፈ ነው፣ ያለፈ ነው። ትልቅ አደራ ነው። ከዛ ከምዕራፍ 4 ከ19 እስከ 22 final የመጨረሻ ሰላምታ ያቀረበበት ነው። እዚህ ውስጥ ወደ አራት አምስት ነገሮች አሉ። ለተወሰኑ ሰዎች የተሰጠ ሰላምታ አለ። ስለ አንዳንድ ወዳጆቹ የሰጠው መረጃ አለ። ለጢሞቴዎስ የቀረበ የመጨረሻ ጥያቄ አለ። ለመምጣት ትጋ ይለዋል እና miss አድርጎታል። ብቸኝነት በጣም ተሰምቶታል። ከተወሰኑ ሰዎች የተላለፈ ሰላምታ ያቀርባል። ከዛ የመጨረሻ ቡራኬ በእነዚህ ቁጥሮች ላይ ያቀርባል። ስጠቀልለው ወገኖች ሆይ፣ አንደኛ የወንጌልን አደራ እናስብ። ወንጌል ዋና ጉዳይ ይሁን። አንድ ሰው አለ፣ ሳም ፓስኮ የተባለ ሰው፣ ክርስትና በፓለስታይን እንደ ህብረት ጀመረ። እንደ ህብረት፣ በኢየሱስ ክርስቶስ ያመኑ ወንድሞችና እህቶች ምን ህብረት፣ እንደ ህብረት ጀመረ። ወደ ግሪክ ሲመጣ ፍልስፍና ሆነ፣ philosophy ሆነ። ወደ ጣሊያን ሲመጣ ተቋም ሆነ፣ institution ሆነ። ወደ አውሮፓ ሲመጣ ባህል ሆነ፣ culture ሆነ። ወደ አሜሪካ ሲመጣ ኢንተርፕራይዝ ሆነ አለ። እኔ ብጨምር ወደ አፍሪካ ሲመጣ ምን ሆነ? ወደ ኢትዮጵያ ሲመጣ ምን ሆነ? ወደ እኛ ዘመን ሲመጣ ምን ሆነ? ሲጀምር was a fellowship፣ የአማኞች በኢየሱስ ክርስቶስ ያመኑ ወንድሞችና እህቶች ምን ህብረት ነበር። Philosophy፣ ባህል፣ I mean institution፣ ባህል፣ ከዛ ኢንተርፕራይዝ ንግድ ሆነ ይላል። ወደ እኛ ሲመጣስ ምን ሆኗል? የወንጌልን አደራ እናስብ። የለወጠንን፣ ሰው ያደረገንን፣ ታሪካችንን የቀየረውን፣ እዚህ ጋር ያስቀመጠንን የወንጌልን እውነት፣ የወንጌልን አደራ እናስብ። ወንጌል ነው የለወጠን። ወንጌል ነው ሰው ያደረገን። ወንጌል ነው ዋና የእግዚአብሔር ሕዝብ የያዘው መልእክቱ ዋናው ምንድነው? እሱ ወንጌል ነው። ወንጌል መታወቂያችን ይሆን፣ ወንጌል መገለጫችን ይሆን፣ ወንጌል ዋናችን ይሁን ወገኖች። ሌላ ከዚህ ያነሰ አፈር አፈር የሚሸት፣ ከዚህ ያነሰ ምድራዊ የሆነ ብዙ ነገር አለ። አሜን። ብዙ practices እያነሳን ብንነጋገር ደስ ባለኝ፣ ግን we don't have time። ሁለተኛ፣ ሰዎች ብዙዎች የሚያሳክክ ጆሮአቸው መስማት የሚፈልገውን በሚነግሯቸው ዙሪያ በሚሰበሰቡበትና እውነትን መስማት በማይፈልጉበት በዚህ ዘመን ቃሉን እንስበክ። ቃሉ ላይ እናተኩር። ወደ ቃሉ እንመለስ። ቃሉ ዋናችን ይሆን። ይሄ በጣም አስፈላጊ ነው። ይሄን ማድረግ የሚያስከፍለውን ሁሉ ዋጋ እንክፈል። አንዳንድ ሰዎች እኮ አሁን በቃ አይ በቃ እኔ ሳሁን ደከመኝ እኔም ልጀምር ነው አለ አንዱ። ምንድን ነው የምትጀምረው? በቃ ሐዋሳ ሄጄ ተነስቼ ልመጣ ነው ወደ አዲስ አበባ። እንትናም እዛ ተነስቶ ነው የመጣው፣ እንትናም እዛ፣ እኔም ሄጄ ተነስቼ ልመጣ ነው። እንዲህ ሰዎች ተመካክረው ሄዶ ተነስቶ የሚመጡበት ዘመን ላይ ደርሰናል። አልቻልኩትም የቤት ኪራዩን፣ አልቻልኩትም ኑሮውን፣ ስለዚህ ተነስቼ ልነሳ ነው እያሉ ሰዎች የተነሱ።
እሺ፣ የእምነትን ገድል እንጋደል። ከኔ ጋር ናችሁ? እንደ ጳውሎስ ሩጫውን እንጨርስ፣ እምነታችንን እንጠብቅ። ሁለተኛ ዮሐንስ 8 ላይ እንዲህ የሚል ጥቅስ አለ። እንዲህ ይላል፣ እናንት የደከማችሁበትን ዋጋ እንዳታጡ፣ ልብ በሉ፣ የደከማችሁበትን ዋጋ እንዳታጡ ግን ሙሉ ሽልማት እንድትቀበሉ ለራሳችሁ ተጠንቀቁ ይላል። አያችሁ፣ the tendency is there፣ ሩጫውን አለመጨረስ ማለት ነው። አንድ leadership መሪዎች ላይ የተሰራ ጥናት፣ አንድ ሰው ያደረገው ጥናት ምን ይላል? ወንጌላውያን ፓስተሮች፣ አገልጋዮች ላይ ነው ጥናቱን ያደረገው ይሄ ሰውና ምንድነው finding የሚያሳየው? 70%ቱ፣ ከ10 ሰባቱ በድካም ይጨርሳሉ ይላል። ይሄ አስደንጋጭ ነው። 70%ቱ weakly, poorly ይጨርሳሉ። አያችሁ፣ ምን አለ ማለት ከመስመር መውጣት፣ መጉደል አለ ማለት ነው። ለዚህ ነው ሐዋርያው ዮሐንስ በዚህ ስፍራ እናንተ የደከማችሁበትን ዋጋ እንዳታጡ ነገር ግን ሙሉ ሽልማት እንድትቀበሉ ለራሳችሁ ምን አድርጉ? ተጠንቀቁ። ዛሬ ሩጫውን እንድናቋርጥ፣ ከመስመር እንድንወጣ፣ focused እንዳንሆን የሚያደርግ ብዙ ግርግር አለ። ሐዋርያው ይመክረናል። የመጨረሻው የጽድቅ አክሊል ተዘጋጅቶልናል። ሃሌሉያ። ስለ ወንጌል የምንከፍለው ዋጋ በመጨረሻ ምን አለው? ዋጋ አለው። ስለዚህ ወገኖቼ ሆይ፣ ይሄ ምዕራፍ 4 የሐዋርያው ቅዱስ ጳውሎስ የመጨረሻው ቃሎቹ የኑዛዜ መልእክት ነው። ምንድን ነው የተናዘዘው ካላችሁኝ ወንጌል ነው። So ይሄን እውነት፣ ይሄን የወንጌል አደራ በዚህ ክፍለ ጊዜ እናስብ። ይሄን የወንጌል እውነት እናስብ። ዛሬ ወንጌል መታወቂያችን ነው ወይ? ዛሬ ወንጌል ዋና ነገር ነው? ለ evangelicals ወንጌል ዋና ነገር ነው ወይ? ለ evangelicals የ evangelicals መታወቂያ ወንጌል ነው ወይ? ዛሬ በዚህ አቅጣጫ ተሃድሶ ያስፈልገናል። በዚህ አቅጣጫ ምህረት ያስፈልገናል። በዚህ አቅጣጫ መመለስ ያስፈልገናል።